በነፃ የመኪና body ማስተካከል ይቻላል። ጋራጅ ሳይሄዱ ነው መስራት የሚችሉት። ለዚያውም በጣም ርካሽ በሆነ ዋጋ። በጥቂት መቶ ብሮች የመኪና body ማስተካከል ይችላሉ። አንዴ በሚገዙት የ7,000 ብር ማሽን እድሜ ልክ መስራት ይችላሉ። ይህንን ስራ በቀላሉ በማሽን ይሰራሉ። ለቢዝነስ ላውለው ካሉም ትርፋማ ስራ ነው። እነዚህ መኪናዎች በደረሰባቸው ግጭት አካላቸው ተጎድቷል። በቀላሉ ማስተካከል ይችላሉ። ጋራጅ መሄድ አያስፈልጎትም። ይህንን ለማወቅ ትንሽ ደቂቃዎችን አብረውን ይቆዩ። መሳሪያው 7,000 ብር ገደማ ነው። በየጊዜው የመኪና አደጋ ደረሰ ሲባል እንሰማለን። አደጋው ደግሞ ከፍተኛ የሚባል ነው። ሁሌም በጥንቃቄ ማሽከርከር እንዳይረሱ። አሁን የምናስተዋውቃችሁ ዕቃ ከመኪና አደጋ ጋር የተያያዘ ነው። አነስተኛ ግጭት የደረሰባቸው መኪኖች አካላቸው ይጨማደዳል። ይህ የ body መበላሸት መኪኖች መልካቸው እንዲበላሽ ያደርጋል። የመኪኖችንም ዋጋ በጣም ይቀንሳል። ታዲያ ይህንን ለማስተካከል ለምን ገበያ ያገኙ? በጣም ቀላል ስራ ነው። ይህ አነስተኛ ማሽን ዴንት ሪሙቨር ይባላል። ስራው የተጎዳ መኪና አካል ማስተካከል ነው። ይህንን ለማስተካከል የሚጠቀመው መሳሪያ ማንም በቀላሉ ሊጠቀመው የሚችለው ነው። አሰራሩ እንደሚከተለው ነው። መጀመሪያ የተጎዳውን አካባቢ በደንብ ያጽዱት። በደንብ ካልጸዳ መሳሪያውን አጥብቆ አይይዝም። መሳሪያውን ከተጎዳው የመኪና አካል ጋር ያጣብቁ። በደንብ መጣበቁን ያረጋግጡ። ቀጥሎ መሳሪያውን በመጎተት የማስተካከል ስራ መስራት ነው። ይህ የ5 ደቂቃ ስራ ነው፣ ግን እጆት ይባረክ የሚያስብል ምርጥ ስራ ነው። ማሽኑ ጫፉ ላስቲክ በመሆኑ ምንም ቅርጽ መኪናው ላይ አይተውም። የመኪናውን ቀለምም ቢሆን አይጎዳም። የመኪና መካኒክ ከሆኑ በቀላሉ ይሰሩበታል። ካልሆነም አሰራሩ ቀላል ስለሆነ ጥሩ ባለሙያ ይሆናሉ። በግሎም ሊኖሮት የሚገባ ዕቃ ነው። አነስተኛ በመሆኑም መኪና ውስጥ ሊያዝ ይችላል። ይህንን መሳሪያ ተጠቅመው የአሽከርካሪ body ወደ ነበረበት መመለስ ይችላሉ። ጊዜና ወጪውንም ይቆጥባል። በተለመደው መንገድ በመዶሻ እየደበደቡ የተበላሸውን መኪና አካል ከማስተካከል ጥርት ያለ ስራ እንዲሰሩ ያግዛል። ስራው ጥራት ያለው ነው። የመኪናው body ግጭቱ ስላለው የመኪናውን ዋጋ እንዳይቀንስ ትልቅ እገዛ ያደርጋል። ይህ መሳሪያ በተለያየ ቅርጽና መጠን ገበያ ላይ ይገኛል። ዋጋው 7000 ብር ገደማ ነው። አንዴ በገዙት ማሽን እድሜ ልክ መኪና ማስተካከል ይችላሉ። ማሽኑን የሚያስመጡ ድርጅቶች አድራሻ በሀሳብ መስጫ ላይ ይገኛል። የተሽከርካሪ አካል ማስተካከል ልምድ አሎት? የራስዎን ስራ ለመጀመርና ልምድ ወይም ፍላጎት ካሎት ጥሩ አማራጭ ይዘናል። ብዙ ልምድ አይፈልግም። በዚህ አነስተኛ ማሽን እየሳቡ መስራት ነው። ይህ በቅርብ ዓመታት ውስጥ ተወዳጅነቱ እየጨመረ የመጣ ርካሽ አዲስ የጥገና አይነት ነው። ቀለም ሳያበላሹ የመኪና አካል መጠገን ትልቅ ቢዝነስ ሆኗል። ማሽኑ ከመኪና ሌላ ሌሎችን ተሽከርካሪዎችን body ዎች ለመጠገን ይረዳል። ስራው በጣም ተፈላጊ እየሆነ ነው። ዋጋው ርካሽ ስለሆነ በጣም ተፈላጊ ለመሆን ችሏል። የተሽከርካሪን አካል በቀላሉም ወደ ነበረበት ይመልሳል። ስራው በጣም ለተጎዳ ግጭት አይሆንም። መኪና ያላቸው ሰዎች በሙሉ ደንበኞቹ ይሆናሉ። በተጨማሪም የመኪና ሻጮች፣ የመኪና አከራዮችና ድርጅቶች ደንበኞቹ ይሆናሉ። የመኪና አካል ለመጠገን ልምድ ወሳኝ ነው። ጥራት ያለው የጥገና ስራ ለመስራት ትክክለኛ ክህሎቶች ሊኖረው ይገባል። የግድ ግን የመኪና ቴክኒሻን መሆን አያስፈልጎትም። ዋጋው 7000 ብር ገደማ ነው። አንዴ በገዙት ማሽን እድሜ ልክ የመኪና አካል ማስተካከል ይችላሉ። ማሽኑን የሚያስመጡ ድርጅቶች አድራሻ በሀሳብ መስጫ ላይ ይገኛል። ቴክኒሻን ከሆኑ በደንበኞቹ ዘንድ ያለዎትን ታማኝነት ይጨምራል። ልምድ ከሌሎ የተወሰነ ጊዜ ጋራዥ ገብተው ቢሰሩ ጥሩ ነው። የንግድ ስራ እውቀትና ልምድ ያስፈልጎታል። በደንበኞች አያያዝ በኩልም ጥሩ መሆን ይገባዎታል። የመኪና አካል ጥገና ደንበኞች ባሉበት ቦታ እየሄዱ መስራት ይችላሉ። ይህም የኪራይ ወጪዎችን እንዳይኖሮት ያደርጋል። መስሪያ ቦታ ካሎት ለእይታ ምቹ የሆነ ቦታ ቢሆን ይመረጣል። ከቦታ ወደ ቦታ በመንቀሳቀስ የሚሰሩ ከሆነ መኪና ወይም ሞተር ካለው ጥሩ ነው። ስራዎትን ማስተዋወቅ ጥሩ ነው። ገንዘብ ከሌሎ በማህበራዊ ሚዲያ ማስተዋወቅ ይችላሉ። መኪኖቹ ከመጠገናቸው በፊትና በኋላ ያለውን ልዩነት በማሳየት ያስተዋውቁ። በአጭር ጊዜ ውጤታማ ይሆኑበታል። ስለ መኪና አካል ጥገና ያቀረብነውን መረጃ ወደዱት? ሌሎችም ብዙ የስራ ሀሳቦች አሉ። ሌሎች የቢዝነስ ሀሳቦችን ለማየት ከላይ ያሉትን ቪዲዮዎች ከፍተው ይመልከቱ። ጥሩ ጥሩ ሀሳቦችን ያገኛሉ። ጥያቄና አስተያየት ይላኩልን። ቻናሎትንም subscribe ያድርጉ። የደወል ምልክቷንም ይጫኑ። ቸር እንሰንብት።